በምትወዱት በዚህ በኢትዮጵያ ልጆች ቴሌቪዥን ጣፋጭ ታሪኮችን የምትከታተሉ የኢትዮጵያ ልጆች እስኪ እጃችሁን አውጡ። Wow፣ በጣም ደስ ይላል። ብዙ ናችሁ። እነዚህ የምትወዷቸውን ታሪኮች በአብዛኛው እያዘጋጀች የምታቀርብላችሁ ደግሞ ሰላማዊት ሙሉጌታ ከሰሞኑ አዲስ የተረት መጽሐፍም አዘጋጅታላችሁ ለንባብ አብቅታለች። በሴንቸሪ ሞል ይህንን መጽሐፏን አስመርቃለች። አዲሱ መጽሐፏ ባለ ጊታሩ አህያ ይባላል። አህያ ጊታር ሲጫወት ሲሞዝቅ አስባችሁታል? በጣም በጣም ይገርማል አይደል? ተረቱን ብታነቡት ደግሞ ይበልጥ ያስቃችኋል፣ ያዝናናችኋል፣ ያስተምራችኋል። ወደ መጽሐፍ ምርቃቱ ስንመለስ የኢትዮጵያ ልጆችና እነ ቢልጮ በተጋበዙበት የሰላማዊት የመጽሐፍ ምርቃት ላይ ልጆችን አብረው ሲያስጨፍሩና ሲያዝናኑ ነበረ። አዎን፣ የተለያዩ የሀገራችንን ጨዋታዎች ደስ እንዲላቸው የመጽሐፍ ምርቃቱ ከመጀመሩ በፊት ከልጆች ጋር ጨዋታ ነበረ። በሴንቸሪ ሞል ትልቁ የፊልም screen ላይ መጽሐፏ ሲተዋወቅ ብዙ ልጆችና ትላልቅ እንግዶችም ተጋብዞ ነበረ። ኧረ እንዳውም ብዙ የልጆች መጽሐፍት ደራሲያንና መምህራንም ተጋብዘዋል። እነማን እነማን ካላችሁ ደግሞ አዎ ትልልቆቹ እነዚህ የምትመለከቷቸው እነ አባባ አስረስ፣ እነ አባባ ደረጀ፣ እነ ጋሽ ዳንኤል፣ እማማ ሜሪ፣ ጋሽ በኃይሉ፣ እትዬ ሰላማዊት መካ እና ሌሎችም ለልጆች መልእክት ካስተላለፉት መካከል ይገኙበታል። እስኪ ትንሽ እናዳምጣቸው።
ከባለጊታሩ አህያ መጽሐፍ እኔ የተረዳሁት ለልጆች የፈጠራ ዓለም ክፍት መሆኑን ነው። ልጆች የተመቻቸውን ነገር ሁሉ እንዲያስቡ፣ እንዲጽፉ፣ አእምሯቸው ወደ ፈጠራ እንዲገፋፋ፣ ፈጠራ ደግሞ ለስነ ጽሁፍም፣ ለሳይንስም፣ ለሌሎች ለሌሎች ዘርፎች ሁሉ የሚያገለግል ከአእምሮ የሚመነጭ ጉዳይ ስለሆነ ልጆቻችን የፈጠራ አእምሯቸው ችሎታቸው እንዲዳብር የዚህ አይነት በፈጠራ የተሰናዳ ስራ ሲቀርብላቸው ለእኛ ለራሱ ለሽማግሌዎቹ፣ ለአባቶች፣ ለእናቶች፣ ለአዛውንቶች ሁሉ የሚጠቅሙ ልጆችን እናገኛለን ብዬ አስባለሁ። ስለዚህ እንኳን ደስ ያላችሁ።
ልጆች በዚህ ክረምት መጽሐፍ ያነበቡ እኩዮቻችሁም ምን እንዳነበቡ ሲገልጹ ነበረ። ደግሞም ተሸልመዋል። እስኪ ካነበቡት መካከል በጥቂቱ እንከታተላቸው።
ያነበብኩት መጽሐፍ ሀገር በአንድ ሺህ ቀን የሚለው ነው። ሀገር በአንድ ሺህ ቀን ማለት ልጆችን በ1000 ቀን መገንባት እንደምንችል የሚያሳውቅ መጽሐፍ ነው።
በክረምት ጊዜ ያነበብኩት መጽሐፍ እነግራቸዋለሁ። ሚስጥራዊ መንደር። እሱን በደንብ ብታነቡ ከሱ እውቀት ታገኙበታላችሁ።
The Wimpy Kid Diary እና Magic Tree House ነው።
ያነበብኩት መጽሐፍ Rebel Girls Story ይባላል።
ሰላማዊት ሙሉጌታ በዝግጅቱ ላይ ለጋበዘቻቸው እንግዶችና ቤተሰቦቿ መልእክት አስተላልፋለች።
አንዳንድ ሰዎች መጽሐፎቼን እያነበቡ ለምን ለትላልቆች አትጽፊም? አንድ ቀን ለእኛ ለትላልቆች እንደምትጽፊልን እርግጠኛ ነን ይሉኛል። እኔ ግን ሁሌ እምላለሁ ኑሮዬ፣ ስራዬም፣ ህይወቴም ተረት መጽሐፍ ነው። እኛ ቤት ውስጥ ሁላችንም የልባችንን መሻት ፈልገን እንድንኖር አባቴ ፈቅዶልናል። ከኛ ቀድሞ መንገዳችንን እየጠረገ የምንፈልገው እንድንኖር አድርጎናል። ይህ ልዩ መጽሐፍ እንግዲህ ለሱ መታሰቢያነት የተዘጋጀ ነው። ተረቶችን ቀን በቀን ልጆች እያዩት እያዳመጡት እንዲወዱት እንደሚወዱት ይነግሩኛል። እየሰራሁት ያለው ስራም በጣም ጥሩ ሁኔታ ግቡን እየመታ ነው ማለት ነው። ባለ ጊታሩ አህያ የሚል ርዕስ የተሰጠው ይሄኛው አዲሱ መጽሐፌ እኔ ብቻ አይደለም የሰራሁት፣ እንዳለ የኢትዮጵያ ልጆች ክሮዎች ናቸው የሰሩት። ከመሳይ እስከ ነብዩ ድረስ ነው የሰራ ነው። እማ ለልዩ እንክብካቤዎች በጣም ነው የማመሰግነው። ብዙ አመት ኖረሽ በደስታ በጤና አብረሽ እንድትኖሪ እመኛለሁ።
ሆናሊያት ስዩም የተባለች ጎበዝ ታዳጊ ደግሞ የሰላማዊት ሙሉጌታን ብልኋ አይጥን ምርጥ አድርጋ አንብባለች። እንዴት ጎበዝ መሰለቻችሁ! እሷንስ ትንሽ መስማት አትፈልጉም?
10 አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር ዘጠኝ ይቀራል። ዘጠኝ አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር ስምንት ይቀራል።
ጀግናው አንበሳ ግር አለው። እባብን የሚያክል ፍጡር አይጥን ሲፈራ በማየቱ በጣም ተገረመ።
ሁለት አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር አንድ ይቀራል።
ጀግናው አንበሳ በአግራሞት አፉን ከፍቶ መከተሉን ቀጠለ። ይህንን ሲያውቅ በጣም ተደሰተ።
እንቁላል የጣለው አንበሳ፣ ጎበዙ ቺኮስ፣ የትንሿ ልጅ ጥርስ ማን ወሰደው፣ የገንቦዋ ጽጌረዳ የሚባሉ ተወዳጅ ተረቶችን አዘጋጅታ ያሳተመችልን ሰላማዊት አሁን ደግሞ ባለ ጊታሩ አህያን በሴንቸሪ ሞል ከሰሞኑ በዚህ መልኩ በደማቅ ሁኔታ አስመርቃለች። ወላጆች እንድትገዙላቸውም ጠይቃለች። እኛም ይሄንኑ ባለ ጊታሩ አህያ እንድታነቡ ጋብዘናቸዋል። መጽሐፉን የገዙ ሁሉ መጽሐፉን በመግዛታቸው እያውለበለቡ ደስታቸውን የገለጹበት ፕሮግራምም ነበረ። የሰላም እናትና ቤተሰቦችም በርቺ ብለዋታል። የኢትዮጵያ ልጆች ቴሌቪዥንንም አመስግነዋል።
የኢትዮጵያ ልጆች ኦሆ አሃ፣ የኢትዮጵያ ልጆች ኦሆ አሃ፣ የኢትዮጵያ ልጆች ኦሆ